አዎ እኮ መሶብ ፊት ለፊት ያለች ላሊበላ ሆቴል ያለች።
ዳንኤል move አድርገው ይሄንን።
Live ኢሳት ላይ ናቸው። ሰላም በሉ። ይሄ ደግሞ አባ ሚዲያ ሰላም። አቤት።
ረጃጅም የሆናችሁ ወደኋላ ብትሉልኝ ጥሩ ነው። ለምሳሌ እርሶ
ይህ ስርጭት ላይ የምታዩት አሁን ዶክተር አብይን እየጠበቅን ያለው በ private መስተናገጃ ቦታ ላይ ነው። ዛሬ ትልቅ ዝግጅት አለ። ዶክተር አብይ በሎስ አንጀለስ።
ይሄንን move አድርግልኝ፣ በቃ እዚች ጋር አድርግልኝ። አሁን ለፎቶግራፍ ለማንሳት ነው።
እዚህ እንግዲህ የምትገኘው ዛሬ ሙሉ ፕሮግራሙ የምታስተላልፍልን እህታችን
ይቅርታ አድርጉልኝ። ይሄንን
ቀጥታ ከዲሲ ዛሬ ገብታለች።
ፈገግ በሉ። እንደዚህ አይፈቀድም።
ሰላም ሰላም ቤት። በኋላ እንግዲህ ሙሉ ፕሮግራም ከአንቺ ጋር ነው የምንውለው ማለት ነው ኢሳት ላይ።
አንድ
ቀጥታ ከዲሲ ገብታልናለች ማለት ነው ሎስ አንጀለስ ኢሳት።
ሶስት
እና አሁን ከውስጥ ያለውን security እየሰሩ ናቸው ያሉት። አሁን ወጥተን ነው። ሌላም የኢሳት ባልደረባችን እዚህ ነው። እንዴት ነህ? ሁሉ ሰላም አለ። በጣም ቆንጆ። እሺ፣ ይኸው እንዴ።
One, sir, both of you. Oh, you got in there. I want you to be there.
Yeah, of course.
Okay.
No.
Okay, እስኪ ይሄ ልጅ የማይገኝ ልጅ አለ።
One. Oh, that's nice. One, two, two and a half. ኧረ ወደዚህ አንድ፣ ሁለት፣ ሶስት። እንደገና አንድ፣ ሁለት፣ ሶስት። Thank you.
Thank you። እንግዲህ ከኢየሩሳሌም ጋር ነው ዛሬ የምንውለው። የኢሳት ባልደረቦች፣ ሌሎችም ሚዲያዎች አሉ። ዘሀበሻ እዚያው እየቀዱ ናቸው የሚገኙት። አባ ሚዲያም እዚህ እየቀረጹ ነው። ይሄኛው ዋና ዋና ካሜራችን ውስጥ ገብቷል። በኋላ ላይ ዶክተር አብይ ሲገቡ አሁን security sweep ስላለ ነው ወጥተን ውጭ የምንገኘው። ግን እንዳለ በጥሩ ሁኔታ ዶክተር አብይን እናስተናግዳለን ማለት ነው። ሎስ አንጀለስ ፀሐዩ እየወጣ ነው እንደምታዩት፣ ነገሮቹ እየተዘጋጁ ናቸው። ኢየሩሳሌም እንግዲህ ያው ኢሳት በቆንጆ ሁኔታ ትናንትና ሲያስተላልፍ ነበር። ቆንጆ ፕሮግራም ነው ያስተላለፍነው። እንደው ሁኔታውን በኋላ ላይ በሰፊው እንሄድበታለን። ግን አሁን እንደው ምን እያደረግን መሆን ውስጥ እግረ መንገድ ግለጭልን።
እንግዲህ ያው ሌሊት እዚህ ከገባን በኋላ እዚህ ሀገር እዚህ ቦታ የገባ ነው ሌሊት ላይ 5 ሰዓት ከ30 ወይንም ደግሞ በኢትዮጵያውያኑ ሰዓት አቆጣጠር ወደ 12 ሰዓት ከ30 አካባቢ ነው። እዚህ ከደረስን በኋላ አጠቃላይ የቴክኒክ ስራዎቹ ነው ሲዘጋጁ የቆዩት። ጠቅላይ ሚኒስትሩ ከአንድ ሰዓት ቆይታ በኋላ ሎስ አንጀለስ አየር ማረፊያ ወይንም ደግሞ አይሮፕላን ማረፊያ ይደርሳሉ መባሉን ተከትሎም የተለያዩ ዝግጅቶች እየተደረጉ ነው። እንደምታዩት ከጀርባ እንደምታዩቸው ደግሞ በርካታ ኢትዮጵያውያን ጠቅላይ ሚኒስትሩን ለመቀበል በአየር መንገድ ውስጥ ይገኛሉ። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳትም በየሰዓቱ ጠቅላይ ሚኒስትሩ ከኢትዮጵያኖች ጋር የሚኖራቸውን ውይይት በቀጥታ ወደ እናንተ የሚያደርስ ይሆናል። እንድትከታተሉን ከወዲሁ እንጋብዛለን።
በጣም በጣም እናመሰግናለን። አሁን ደግሞ እንግዲህ ዛሬ ኢሳት እንደው አዳራሹ ላይ ተገኝቶ የሚዘገበው ላይ ብዙ ሰው ድባቡ ምን ይመስላል፣ ትኬት press conference ኡ ዙሪያ የሰጣችሁትን እስቲ ዛሬ ብገልጹላቸው።
እሺ፣ ዛሬ ጠዋት እንግዲህ ትኬት መሰጠት ይጀምራል። አሁን around 15 45 minutes, I guess, at the location.
ቆይ እስቲ አንዴ አውሮፕላኑ ይለፍና እሺ።
ትኬት መሰጠት የሚጀምረው 7 o'clock ነው። አሁን አንድ 45 ደቂቃ ይቀራል። I think, I believe የሚሰጠው Fairfax 1044 Fairfax Avenue Rosalind Restaurant and across street ደግሞ መሶብ ሬስቶራንት እዛ ጋር ይሰጣል። እዛ አካባቢ few ticket ነው ያለው። ካለቀባችሁ ወይ ደግሞ እዛ ብዙ ሰልፍ ከሆነ another location La Cienega እና Centinela ትልቅ parking አለ። እዛ parking lot ውስጥ ትኬት መታደል ይጀምራል 7 o'clock ላይ።
ከቀረና ይሄ ሁሉ ቲኬት ማግኘት ካልቻላችሁ ደግሞ downtown convention center ነው መሰለኝ፣ convention center አጠገብ 11th እና ፊገሮዋ ያለው እዛ Microsoft Center live እንትን broadcast ይደረጋል።
ማይክሮሶፍት
እዛ ብትሄዱ ደግሞ ቲኬት አያስፈልጋችሁም። ቲኬቱ ላይ በሩ ላይ እየወሰዳችሁ ገብታችሁ live stream ስለሚደረግ እዛ ማየት ትችላላችሁ። ያኛው ደግሞ የ downtown ኡ ወደ 7,000 ሰው ይይዛል። ለዚህ እንግዲህ I hope enjoy ታደርጋላችሁ።
እየጠበቅን ነው እንግዲህ plane ኑ ለማረፍ።
ሌላ
ሌላ ጥያቄ ካላችሁ እኛ እንግዲህ ተጨማሪ ጥያቄ ለምንድን ነው የሁላ ቦታ ላይ ሊበታተን ያስፈለገው?
ቲኬቱን በተቻለ መጠን እኛ እዛው first come first serve መጥቶ እዛው center እንዲያገኝ አስበን ነበረ።
ምክንያቱን
ብዙ ሞክረን ነበረ። ግን ቦታውን ስናስፈቅድ ticketed የሆነ event ብለን ስላስፈቀድን ቦታው ላይ ቲኬት መስጠት አትችሉም። ቲኬቱን ወስዳችሁ አድላችሁ ሰው ቲኬት ይዞ ነው መምጣት የሚችለው። ሰው ቲኬት ይዞ መምጣት ነው የሚችለው ስለተባልን ምንም ምርጫ ስለታጣ ሶስት ቦታ ከፋፍለን ቲኬቱ ለህዝብ እንዲዳረስ አድርገናል። ፕሮግራማችን የሚሆነው የ1500 ጥያቄና ውይይትም አለ። ሁሉም የሚካሄደው እዛው በ Galen Center ነው። የ1500 ጥያቄና መልሱንም ቲኬቱ ተከፋፍሏል። እነሱም ቦታቸውን ይይዛሉ። ጥያቄና መልስ የሚያደርጉትም ሰዎች አልተመረጡም። እጃችሁን በማውጣትም ይሁን በምንም ብቻ ምርጫ ጥያቄና መልሱን እንድታደርጉ እና የጠቅላይ ሚኒስትራችንን ዝግጅት enjoy እንድታደርጉ ጋብዘናችኋል። ከሎስ አንጀለስ ኮሚቴ ሌላ ጥያቄ ከሌለ አለ።
ምናልባት ከ1500 ሰዎች ከሚሳተፉበት ዝግጅት የጥያቄና መልሱ ውጪ ከጋዜጠኞች ጋር የመገናኘት እድል ይኖራቸዋል ጠቅላይ ሚኒስትሩ ወይስ?
ሌላ ዝግጅት የለም ከ1500 ውጪ። ጋዜጠኞች ጥያቄ ካላቸው የሚመስለኝ እዛው 1500 ውስጥ ተካቶ ነው ውይይቱ የሚደረገው እንጂ ሌላ የተለየ ዝግጅት የለም። ሌላ ጥያቄ?
እሺ፣ በጣም እናመሰግናለን ስለሰጠሽን አስተያየት እና ስላለው ዝግጅት በአባይ ሚዲያ ተመልካቾቻችን ስም።
እሺ፣ thank you፣ አመሰግናለሁ።
በነገራችን ላይ plane ኑ
እና እንግዲህ እንደምታዩት በአሁን ሰዓት መጠበቅ ላይ ነው ያለ ነው። ይሄ የአስተናጋጅ ኮሚቴ ብቻ ነው የምታዩት፣ አስተናጋጅ ኮሚቴ ነው። በልዩ ልዩ ኮሚቴ ውስጥ ገብተው ሲሰሩ ወደ 13 ኮሚቴ። ሰላም ሰላም፣ ጤና ይስጥልኝ።
ጤና ይስጥልኝ። ጌታሁን አስፋው።
ጌታሁን አስፋው ከየት ነው?
ከሊትል ኢትዮጵያ።
ሊትል ኢትዮጵያ። እንደውም አንተ በር ላይ ነው ትኬት እየተበተነ አሉ።
አዎ፣ መሶብ ሬስቶራንት front።
መሶብ ሬስቶራንት ላይ እንዴት ነው? ብዙ ኮሚቴ ነበር። ይሄ ሁላ እንግዲህ የኮሚቴ አባላት መሆናቸውን ነው። እዛ አንተም ገብተህ እያገለገልክ እንደነበር ነው የምናውቀው። ነው ስንት ኮሚቴ ነበር?
አዎ፣
እንዴት ነው እንደው የ LA ዝግጅት ምን ይመስል ነበር?
በሎጂስቲክ ውስጥ ነበር የምሰራው። ብዙ አይነት የ security also protocol እና ሁሌ ተሰባስበን የመጣ ነው እነሱ ነው።
Okay።
ዛሬ ላይ ከጠዋት ጀምሮ ኢትዮጵያውያኑ መሰለፋቸውን ሰምተናል። ግን እስካሁን ድረስ ትኬት መታደል አለመጀመሩን ከአካባቢዎቹ ኢትዮጵያኖች እየደወሉ እዚህም ያሉ አስተባባሪ ኮሚቴዎቹ ሲነጋገሩ እየሰማን ነው። እና ምንድን የተፈጠረው ችግር?
በእውነት ለመናገር ሰዎቹ በጣም early ነው የመጡት። በጣም ከመጓጓታቸው የተነሳ early መጥተዋል። እኔም ጠዋት ነበር፣ እኔ 2 ሰዓት ተኩል ነው ቤት የገባሁት። እንደውም ከአንድ ሰዓትም አልተኛውም። ወዲያው ደወሉልኝ፣ ሰዎች የት እንሰለፍ ብለዋል። ተሰልፈዋል። ፌርፋክስ ላይም 68 20 ላይ ላቴራ ላይ ደግሞ ተሰልፈዋል። ሰው አግኝቷል። ወዲያውም በ5 5 ደቂቃ ውስጥ ነው እያገኘ እየሄደ ያለው። ቶሎ fast እየሄደ ነው። በጣም በተፋጠነ ሁኔታ እየተሰራ ነው።
አሁን ጀምራችኋል ማለት ነው።
አዎ ተጀምሯል።
ግን አሁን ባለው ሂደት እንደዚህ የሚዘገይ ከሆነ ጠቅላይ ሚኒስትሩ ከኢትዮጵያኖቹ ጋር 10,000 ከሚሆኑ ኢትዮጵያኖች ጋር ይገናኛል የተባለበት መድረክ ላይ ዝግጅቱ 2 ሰዓት ላይ ነው ቀንና እንዲህ አይነት መጓተቶች ካሉ ምናልባት ፕሮግራሙ ወደ ኋላ የመግፋት ነገር አይኖርም ወይ? ይህን ነገር ሳስባችሁበታል ወይ?
ከቲኬቱ ፕሮግራሙ የሚያልቀው ከ6 ሰዓት እስከ 9 ሰዓት ተኩል ድረስ ነው። ከ9 ሰዓት ተኩል ድረስ ያልቃል። ከዛ በኋላ ለ11 ሰዓት አዳራሹ ይዘጋጃል። ወደ እነሱ ወደዛ መሄድ ነው የሚኖረው። ከ11 ሰዓት በኋላ ጊዜ በቂ ሰዓት አለ። ምንም የሚጓተተው ነገር ያለ ብዬ አላስብም።
እሺ፣ አመሰግናለሁ።
እንግዲህ ጥሩ ነው።
እሺ፣ በጣም እናመሰግናለን።
እናመሰግናለን።
Thank you, thank you። ሰላም ሰላም።
አደራችሁ። ጠቅላይ ሚኒስትሩ እንግዲህ ከጥቂት ደቂቃዎች በኋላ ሎስ አንጀለስ አውሮፕላን ማረፊያ ይደርሳሉ ተብሏል እና እንዴት ልትቀበሏቸው አስባችኋል? እስቲ አቀባበላችሁን ብትነግሩን።
በደስታ በሞቀ አሉ ነው። በቃ ደስ ብሎናል።
እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ 3 ወር ያህል ሊሆናቸው 3 ወር፣ በ3 ወር ጊዜ ውስጥ ከፍተኛ የሚባሉ ለውጦችን አስመዝግበዋል። በኢትዮጵያኖች ልብ ውስጥ የፈጠሩት ነገር አለና እናንተስ ይህን ሂደት እንዴት ትገልጹታላችሁ?
ውይ በጣም ደስ ብሎናል። እውነት እኔ በህይወቴ እንደዚህ ተደስቼ አላውቅም። ይሄም ይመጣል ብዬ አስቤ አላውቅም። ስለዚህ እንደው ከእግዚአብሔር ነው እንጂ ይሄ ከሰው ሊሆን አይችልም ብዬ የማወራ አፌን ሞልቼ።
ለጠቅላይ ሚኒስትሩ የሚመክሯቸው ነገር አለ ይህም ቢያደርጉ ብለው?
ጸሎት ነው የምጸልይለት። እኔ ሁሉ ነገር perfect ነው። እግዚአብሔር ብቻ እንደዚህ ያስቀጥል ቀጥል ብዬ ጸሎት ብቻ ነው። ጥያቄ የለኝም።
ወደ እርሱ ልምጣ። እንዴት ነው አቀባበሉ?
ውይ እኔ እንደዚህ ወጥቼ በተለይ የኢትዮጵያ ባለስልጣን የተቀበልኩበት ጊዜ probably በኃይለ ሥላሴ ጊዜ ነው። ይሄ ግን እንቅልፍም አልተኛም በእውነት እና በጣም ከፍተኛ ስሜት ነው የተሰማኝ።
በ27 ዓመት ታሪክ ውስጥ የምናውቀው ኢትዮጵያን በተለይ ዋሽንግተን ዲሲ አካባቢ የሚገኙ ኢትዮጵያውያን ጠቅላይ ሚኒስትሮቻችን ሲመጡ ቲማቲምና እንቁላል ይዘው እንደሚገኙ ነበረ የምንሰማውና አሁን ያ ታሪክ ተቀይሮ ኢትዮጵያን በሰልፍ ሆነው ጠቅላይ ሚኒስትራቸውን ሲቀበሉ ማየት ትልቅ ነገር ነውና እናንተ ይህን ለውጥ እንዴት አያችሁት? አሁን ነግረውኛል፣ በታሪክም ለመጀመሪያ ጊዜ ነው ያየሁት ብለውኛልና እስቲ።
አዎ፣ በህይወቴ እንግዲህ ያው በዚህ በእኔ እድሜ ውስጥ ብዙ አይቻለሁ። በተማሪ ንቅናቄ በማንኛውም እውነት በህልሜም በእውኔም የማላስበው የኢትዮጵያን ችግሮች ለመፍታት የተዘጋጀ ብሩህ አእምሮ ያለው የፍቅር መሪ እንደዚህ አይቻላል። በእርግጥ ብዙ ስራ ይቀረዋል። ይሄን የሚናገረውና ለኢትዮጵያ የሚያስበውን ዓላማ ወይ ፍላጎት የተሳካ እንደሚያደርገው አልጠራጠርም። ይሄን ህዝብ ጠቅላላ ህዝባችን በውጭም በሀገር ቤትም እየደገፈው ስላለ የሚናገረውን ግልጽ የተጣራ ጥራት ያለው ነገር ስለሆነ እንኳን የኛ የኢትዮጵያ ህዝብ ዓለምንም እያደነቀ ይመስለኛል። እና እንግዲህ ትንሽ የሚቀረው ወደ ስራ ሲወጣ ሁላችንም አብረን ምን እናድርግለት፣ ምን እንደግፍ የሚለው አሁን የህዝብ ድጋፍ አለው። ወደ ስራ መግባት ነው። ያው already ጀምሮታል። መጨረሻ እንዲያደርሰው ጸልይለታለሁ። እኔም በሚቻለኝ መጠን እስከ ዛሬ የማደርገውን በስሜት በፍላጎት ቤተሰቤን ይዤ ለመደገፍ ሙሉ በሙሉ ዝግጁ ነኝ።
ጠቅላይ ሚኒስትሩ በቆይታቸው ከተለያዩ የህብረተሰብ ክፍሎች ጋር፣ የሃይማኖት አባቶች ጋር፣ የፖለቲካ ተቃዋሚ ፓርቲዎች ጋር፣ ከምሁራን ጋር የተለያዩ መድረኮችን አካሂደዋል እና እዛም ላይ የተነሱ የተለያዩ ርዕሰ ጉዳዮች ነበሩ። እነዛንስ እንዴት አገኟቸው?
እኔ እህቴ እንዳለችው በሚገርም ሁኔታ ነው ለሁሉም መልስ የተዘጋጀ ይመስላል። ብዙ ጊዜ አንድ ኃይል ያዘጋጀው መሪ ይመስለኛል። ምክንያቱም ይኸው ከቴሌቪዥን ከፌስቡክ ከምን ላይ ተነቅለን አናውቅም። ለእያንዳንዱ በሃይማኖትም ደረጃ ያው የዘለቀ ችግር የነበሩ ሁኔታዎችን ፈቷል። ያልዳሰሰው ነገር የለም። ያልዳሰሰው ነገር የለም። አሁን ከእንግዲህ ወይ ምናልባት የሰው ኃይል፣ ጉልበት፣ ፋይናንስ ነው ድጋፍ ነው የሚፈልገው እነዚህን ሁሉ ስራ ላይ ለማዋል። እና I think ለኢትዮጵያ በህይወቴ እስካለው ድረስ እንደዚህ አይነት መሪ፣ እንደዚህ አይነት ብሩህ ተስፋ የሚሰጥ መሪ አይቼ አላውቅም። እና እንግዲህ በጉጉት እየጠበቅን ነው ሁሉን ነገር። በጣም elated ነው፣ በጣም ደስተኞች ነን። እኔ በበኩሌ እንደዛ ነው እና እግዚአብሔር ይርዳው ነው።
እሺ፣ በጣም አመሰግናለሁ። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ እያስተላለፍን ያለው ስርጭታችን ይቀጥላል። በርካታ ኢትዮጵያውያን ጠቅላይ ሚኒስትር ዶክተር አብይ አህመድን ለመቀበል በዚህ አየር መንገድ ውስጥ እንደሚገኙ ያው እያሳየን ያለ ነው። ከእነሱ ጋር በተከታታይ በሚኖረን ቆይታ ወደ እናንተ የሚያስተላልፉት መልእክታቸውን ይዘን እንመለሳለን።
Thank you ኢየሩስ፣ እናመሰግናለን።
እነዚህ ሁላ እያራመዱ ብዙ ሰዎች ተደምረዋል። በይቅርታም
ኢየሩሳሌም ሰላም ልበልሽ፣ ባንተዋወቅም ጥሩ ከምትሰሪ ከኢሳት family ሰዎች ስለሆንሽ በጣም እወድሻለሁ።
እስቲ እዚህ ጋር እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንዴት ነው አቀባበሉ?
በጣም ቆንጆ ነው፣ እግዚአብሔር ይመስገን። ያው ከዲሲ እንማራለን፣ ስህተት ካለ ከዛ ተምረን እዚህ አሻሽለን እንሄዳለን ማለት
ያው እንግዲህ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳትም በትግል ውስጥ እስከዚህ ድረስ ተጉዞ አሁን ደርሷል።
በደንብ።
የሚያስተላልፉት መልእክት አለ?
በመጀመሪያ ደረጃ በጣም ደስና የሚያኮራው ነገር finally ኢሳትም ማን መሆኑ መታወቁ፣ ብዙዎቹ experience ያላቸው የጋዜጠኞቻችን የነበሩ አሁን ደግሞ ዛሬ መጥተው አንድ ላይ ሆነን በፍቅር ይኸው እያከበርን ነው። ሀገራችንም ደግሞ ተመልሰን አንድ ላይ ተደማምረን ተደምረን የሀገራችንን ዲሞክራሲ ወደፊት ለማድረግ ይኸው እንግዲህ ተዘጋጅተናል። በዚህ አጋጣሚ በጣም በጣም ብዙ እንደለፋች እናውቃለን። እግዚአብሔር ይስጥልን፣ እናመሰግናለን።
ያው ጠቅላይ ሚኒስትሩ እንግዲህ ጥሪ አቅርበዋል። በውጭ ያላችሁ ኢትዮጵያውያን አሁን ወደ ሀገር ለመግባት ከልካይ የላችሁም፣ እንደ ትላንቱ ሳይሆን አሁን በነጻነት ገብታችሁ ሀገራችሁን አልሙ። እናንተ ብቻ ሳትሆኑ ከእናንተ በላይ ልጆቻችሁን ነው የምንፈልገው፣ አገልጋይነትን ይልመዱ ሲሉ ነው ጥሪ ያቀረቡትና ይህንንስ እንዴት ተመለከቱት?
ይሄ ትክክለኛ ነገር ነው። ምክንያቱም ከአሁን በኋላ ሀገሪቷም ልትመራ የምትችለው ከራሳቸው ማየት ነው። ወጣት ናቸው። ከአሁን በኋላ ወጣቶቹ ይዘው ይችን ሀገር ከፍ ማድረግ ነው። እኛ እንግዲህ ከአሁን በኋላ ምናልባት ለጉብኝት ለምናምን ነው፣ ግን ልጆቻችን they are ready፣ በጣም ደስተኞች ናቸው። ሀገራችን ውስጥ ዲሞክራሲ መጣ ስንላቸው ልጆቻችን ሁሉ አሁን ወደዛ መመልከት ጀመሩ። በፊት ከኛ በሚሰሙት ስለ ኢትዮጵያም ስለ አፍሪካም ማወቅ አይፈልጉም ነበር። አሁን ግን wow ማለት ጀምረዋል። እግዚአብሔር ይመስገን። ይህንን ነው የምንፈልገው። ሁላችንም የተለያየን፣ በርቆታ ያለን፣ በሆነው ባልሆነው የተጋጨን፣ ምን ያህል ሁላችንም የተለያየ አመለካከቶች ያለን ዛሬ አንድ ላይ በአንድ መንፈስ ስለ ሀገራችን ኢትዮጵያ ብለን እስከተነሳን ድረስ እንግዲህ ትልቁ ነገር ይሄ ነው። ሁላችንም አንድ ላይ ሆነን ሀገራችንን ተመልሰን ለመስራት ያብቃን እንላለን።
በጣም አመሰግናለሁ።
Thank you.
እዚህ ደግሞ አጠገቦት ደግሞ በኢትዮጵያ ባንዲራ አሸብርቆ የሚገኙ ኢትዮጵያውያን አሉና አቀባበሉ እንዴት ነው?
አምረዋል፣ አምረዋል፣ አምረዋል።
በጣም በጣም ጥሩ ነው ብለን ነው የምናምነው። ብዙ ጥረት ተደርጓል።
የኢትዮጵያ ስም እንግዲህ ከፍ ብሎ እየተጠራ ነው።
ከፍ ብሎ
ባንዲራዋ እየተውለበለበ ነው።
እጅግ በጣም ተደስተናል።
ትናንት ፊት ለፊት እንዳንጠራ የነበረው፣ እንዳናሳይ የነበረው ባንዲራ ዛሬ ከብሯል እና እርሶም ደግሞ እንደዚህ አሸብርቀው ነው የምናገኘው።
ለዚህ ነው እንግዲህ ባንዲራችን እጅግ በጣም ያማረና የደመቀ ነገር ነው። በሄድንበት ቦታ ለብዙ ሰው ድንቅ ነው ሲያዩት። ሰው እኔም እስኪ አሁን ዶክተር አብይ ሲመጡ በዚህ ይህንን ለብሼ እቀበላለሁ ብዬ ነው የተዘጋጀሁት እና እጅግ በጣም ደስ የሚል ስሜት ነው ያለው።
በዚሁ አጋጣሚ አንድ ነገር ላንሳና ያው ጠቅላይ ሚኒስትርን ለመቀበል በዝግጅት ላይ ባለንበት ወቅት ደግሞ ኢትዮጵያ ውስጥ የኢንጂነር ስመኘው በቀለ የቀብር ስነስርዓት በመካሄድ ላይ ነው አሁን። እጅግ ያሳዝናል። በሚያሳዝን ሁኔታ በአደባባይ የተገደሉ ጀግናችን ናቸው እና ስለ እሳቸው የምታስተላልፉት መልእክት ካለ በዚሁ አጋጣሚ ለኢትዮጵያ ሕዝብ መልእክታችንን ብናስተላልፍ።
አዎ፣ እኔ የምለው ሰዎች ሰውን ይገላሉ እንጂ የሰዎችን ህልም ሊገሉ አይችሉም። ብዙ እሳቸውን የሚመስሉ ብዙ ሰዎች እንዲፈጠሩ ነው የሚያደርጉት። እጅግ በጣም ያሳዝናል። የብዙ ሰው ልብ የሰበረ ነገር ነው እና ይህን የመሰለ መልካም ነገር እዚህ ተሰብስበን ከልቡ በጣም ተሰብሯል። ሁላችንም really ያልቅሰናል እና የእሳቸውን ደግሞ ፈለግ የሚከተሉ ብዙ ኢትዮጵያውያኖች ወደፊት ይመጣሉ። ማንም ሰው ከምንም ነገር ሊያስቆም የሚችለው ነገር የለም ብዬ ነው።
እርሶስ እዚህ ላይ?
እዚህ ላይ እኔ አንደኛ ኢንጂነርን በቅርብ ስለማወቃቸው ነው። ምክንያቱም በዚህ በግድብ ስራ ላይ አይተናቸዋል። ምን አይነት ሰው እንደሆኑም ተመልክተናል። የሚያሳዝነውና የሚገርመው ግን የሰው ልጅ ተንኮልና አስተሳሰብ እንደዚህ ሄዶ አንድ ለሀገሩ የለፋ፣ ለሀገሩ ስንት ነገር ያደረገ፣ ህይወቱን እዛ ቦታ ላይ ከ7 ዓመት ጀምሮ በዛ በፀሐይ፣ በዛ በቁር፣ በዛ ልጆቹን ከቤተሰቦቹ ተለይቶ ይህን ሁሉ ሰርቶ የመጣ ወንድም በዚህ አይነት ሁኔታ ህይወቱ ማለፉ በጣም በጣም የሚያሳዝን ነው። ግን ገዳይ ሁል ጊዜ ይመስለዋል፣ የሚያመልጥ የሚሰወር ይመስለዋል። ይሄ ነገር በዚህ መልኩ happen አድርጎ ከሆነ ነገ ጣት ይወጣል። ግን የኢትዮጵያ ሕዝብ በጣም ፍርድ ይፈልጋል። ይህንን ደግሞ እግዚአብሔርም ደግሞ የሰው ደም ያጠፋ ሰው ይመስለዋል፣ ይፈርድበታል፣ ይመጣል። ግን ብዙ ኢንጂነሮች ኢትዮጵያ አፍርታለች። ብዙ ጊዜ ትግል በአንድ ሰው፣ በሁለት ሰው፣ በሶስት ሰው አይደለም። ሰው እየሞተ ሌላው እያደረገው ስለሚሄድ Definitely የእሳቸው በጣም የሚያሳዝን ነው። ለቤተሰቦቻቸው፣ ለኢትዮጵያ ሕዝብ በሙሉ እግዚአብሔር ያጽናን እንላለን።
እሺ፣ በጣም አመሰግናለሁ። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ እያስተላለፍን ያለ ነው ሎስ አንጀለስ ከሚገኘው የኢትዮጵያ የአየር መንገድ ውስጥ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቂቃዎች በኋላ እንደሚገቡ ተገልጾልናል። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳትን በእናንተ ቤት ላይ ወደ እናንተ በየሰዓቱ የሚገኙ መረጃዎችን የሚያስተላልፍ ይሆናል። አብራችሁን ቆዩ።
እሺ፣ ኢሳት እንግዲህ ተመልሰን እንመጣለን። ይሄኛው የመጀመሪያ እንትን ነው። አሁን እየገባን ነው። አስተካክለን ደግሞ በሌላ ስርጭት ተመልሰን እንመጣለን። ጠብቁን። ከተወሰነ ደቂቃ በኋላ ተመልሰን ሌላ እናሰራጫለን። እናመሰግናለን።
አዎ እኮ መሶብ ፊት ለፊት ያለች ላሊበላ ሆቴል ያለች።
ዳንኤል አድርጎ ይሄንን
Live ኢሳት ላይ ናቸው። ሰላም በሉ። ይሄ ደግሞ አባይ ሚዲያ። ሰላም። አቤት።
ረጃጅም የሆናችሁ ወደኋላ ብትሉልኝ ጥሩ ነው። ለምሳሌ እርሶ።
ይህ ስርጭት ላይ የምታዩት አሁን ዶክተር አብይን እየጠበቅን ያለው በ private መስተናገጃ ቦታ ላይ ነው። ዛሬ ትልቅ ዝግጅት አለ። ዶክተር አብይ በሎስ አንጀለስ።
ይሄንን move አድርግልኝ፣ በቃ እዚች ጋር አድርግልኝ። አሁን ለፎቶግራፍ ለማንሳት ነው።
እዚህ እንግዲህ የምትገኘው ዛሬ ሙሉ ፕሮግራሙ የምታስተላልፍልን እህታችን
ይቅርታ አድርጉልኝ። ይሄንን
ቀጥታ ከዲሲ ዛሬ ገብታለች።
ፈገግ በሉ። እንደዚህ ሰውዬ አይፈቀድም።
ሰላም ሰላም በይልኝ። በኋላ እንግዲህ ሙሉ ፕሮግራም ከአንቺ ጋር ነው የምንውለው ማለት ነው ኢሳት ላይ።
በርካታ ኪሎ ሜትሮች ተጉዞ ሎስ አንጀለስ
አንድ
ቀጥታ ከዲሲ ገብታልናለች ማለት ነው ሎስ አንጀለስ ኢሳት።
ሶስት
እና አሁን ከውስጥ ያለውን security እየሰሩ ናቸው ያሉት። አሁን ወጥተን ነው። ሌላም የኢሳት ባልደረባችን እዚህ ነው። እንዴት ነህ? ሁሉ ሰላም አለ። በጣም ቆንጆ። እሺ፣ ይኸው እንዴ።
One, sir, both of you. Oh, you got in there. I want you to be there.
Yeah, of course.
ወንድማችን።
No.
Okay፣ እስኪ ይሄ ልጅ የማይገኝ ልጅ አለ።
እሺ፣ ጥሩ። One. ጥሩ። That's nice. One, two, two and a half. ኧረ ወደዚህ አንድ፣ ሁለት፣ ሶስት። እንደገና አንድ፣ ሁለት፣ ሶስት። Thank you.
Thank you. እንግዲህ ከኢየሩሳሌም ጋር ነው ዛሬ የምንውለው። የኢሳት ባልደረቦች፣ ሌሎችም ሚዲያዎች አሉ። ዘሀበሻ እዚያው እየቀዱ ናቸው የሚገኙት። አባ ሚዲያም እዚህ እየቀረጹ ነው። ይሄኛው ዋና ዋና ካሜራችን ውስጥ ገብቷል። በኋላ ላይ ዶክተር አብይ ሲገቡ አሁን security sweep ስላለ ነው ወጥተን ውጭ የምንገኘው። ግን እንዳለ በጥሩ ሁኔታ ዶክተር አብይን እናስተናግዳለን ማለት ነው። ሎስ አንጀለስ ፀሐዩ እየወጣ ነው እንደምታዩት፣ ነገሮቹ እየተዘጋጁ ናቸው። ኢየሩሳሌም እንግዲህ ያው ኢሳት በቆንጆ ሁኔታ ትናንትና ሲያስተላልፍ ነበር። ቆንጆ ፕሮግራም ነው ያስተላለፍነው። እንደው ሁኔታውን በኋላ ላይ በሰፊው እንሄድበታለን። ግን አሁን እንደው ምን እያደረግን መሆን ውስጥ እግረ መንገድ ግለጭልን።
እንግዲህ ያው ሌሊት እዚህ ከገባን በኋላ እዚህ ሀገር እዚህ ቦታ የገባ ነው ሌሊት ላይ 5 ሰዓት ከ30 ወይንም ደግሞ በኢትዮጵያውያኑ ሰዓት አቆጣጠር ወደ 12 ሰዓት ከ30 አካባቢ ነው። እዚህ ከደረስን በኋላ አጠቃላይ የቴክኒክ ስራዎቹ ነው ሲዘጋጁ የቆዩት። ጠቅላይ ሚኒስትሩ ከአንድ ሰዓት ቆይታ በኋላ ሎስ አንጀለስ አየር ማረፊያ ወይንም ደግሞ አይሮፕላን ማረፊያ ይደርሳሉ መባሉን ተከትሎም የተለያዩ ዝግጅቶች እየተደረጉ ነው። እንደምታዩት ከጀርባ እንደምታዩቸው ደግሞ በርካታ ኢትዮጵያውያን ጠቅላይ ሚኒስትሩን ለመቀበል በአየር መንገድ ውስጥ ይገኛሉ። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳትም በየሰዓቱ ጠቅላይ ሚኒስትሩ ከኢትዮጵያኖች ጋር የሚኖራቸውን ውይይት በቀጥታ ወደ እናንተ የሚያደርስ ይሆናል። እንድትከታተሉን ከወዲሁ እንጋብዛለን።
በጣም በጣም እናመሰግናለን። አሁን ደግሞ እንግዲህ ዛሬ ኢሳት እንደው አዳራሹ ላይ ተገኝቶ የሚዘገበው ላይ ብዙ ሰው ድባቡ ምን ይመስላል? ትኬት press conference ኡ ዙሪያ የሰጣችሁትን እስቲ ዛሬ ቢገልጹላቸው።
እሺ፣ ዛሬ ጠዋት እንግዲህ ትኬት መሰጠት ይጀምራል። አሁን around 15 30, 45 minutes, I guess, at the location.
እስቲ አንድ አውሮፕላኑን ይለፍና እሺ።
ትኬት መሰጠት የሚጀምረው 7 o'clock ነው። አሁን አንድ 45 ደቂቃ ይቀራል። I think, I believe የሚሰጠው Fairfax 1044 Fairfax Avenue Roselyn Restaurant and across street ደግሞ መሶብ ሬስቶራንት እዛ ጋር ይሰጣል። እዛ አካባቢ few ticket ነው ያለው። ካለቀባችሁ ወይ ደግሞ እዛ ብዙ ሰልፍ ከሆነ another location La Cienega እና Centinela ትልቅ parking አለ። እዛ parking lot ውስጥ ትኬት መታደል ይጀምራል 7 o'clock ላይ። ከቀረና ይሄ ሁሉ ትኬት ማግኘት ካልቻላችሁ ደግሞ downtown convention center ነው መሰለኝ፣ convention center አጠገብ 11th እና Figueroa ያለው እዛ Microsoft Center live እንትን broadcast ይደረጋል። እዛ ብትሄዱ ደግሞ ትኬት አያስፈልጋችሁም። ትኬቱ ላይ በሩ ላይ እየወሰዳችሁ ገብታችሁ live stream ስለሚደረግ እዛ ማየት ትችላላችሁ። ያኛው ደግሞ የ downtown ኡ ወደ 7,000 ሰው ይይዛል። ለዚህ እንግዲህ I hope enjoy ታደርጋላችሁ።
እየጠበቅን ነው እንግዲህ plane ኡ ለማረፍ።
ሌላ ጥያቄ ካላችሁ እኛ እንግዲህ ተጨማሪ ጥያቄ ለምንድን ነው የሁላ ቦታ ላይ ሊበታተን ያስፈለገው?
ትኬቱን በተቻለ መጠን እኛ እዛው first come first serve መጥቶ እዛው center እንዲያገኝ አስበን ነበረ።
ምክንያቱም
ብዙ ሞክረን ነበረ። ግን ቦታውን ስናስፈቅድ ticketed የሆነ event ብለን ስላስፈቀድን ቦታው ላይ ትኬት መስጠት አትችሉም። ትኬቱን ወስዳችሁ አድላችሁ ሰው ቲኬት ይዞ ነው መምጣት የሚችለው፣ ሰው ቲኬት ይዞ መምጣት ነው የሚችለው ስለተባልን ምንም ምርጫ ስለታጣ ሶስት ቦታ ከፋፍለን ቲኬቱ ለህዝብ እንዲዳረስ አድርገናል። ፕሮግራማችን የሚሆነው የ1500 ጥያቄና ውይይትም አለ። ሁሉም የሚካሄደው እዛው በ Galen Center ነው። የ1500 ጥያቄና መልሱንም ትኬቱ ተከፋፍሏል። እነሱም ቦታቸውን ይይዛሉ። ጥያቄና መልስ የሚያደርጉትም ሰዎች አልተመረጡም። እጃችሁን በማውጣትም ይሁን በምንም ብቻ ምርጫ ጥያቄና መልሱን እንድታደርጉ እና የጠቅላይ ሚኒስትራችንን ዝግጅት enjoy እንድታደርጉ ጋብዘናችኋል። ከሎስ አንጀለስ ኮሚቴ ሌላ ጥያቄ ከሌለ አለ።
ምናልባት ከ1500 ሰዎች ከሚሳተፉበት ዝግጅት የጥያቄና መልሱ ውጪ ከጋዜጠኞች ጋር የመገናኘት እድል ይኖራቸዋል ጠቅላይ ሚኒስትሩ ወይስ?
ሌላ ዝግጅት የለም ከ1500 ውጪ። ጋዜጠኞች ጥያቄ ካላቸው የሚመስለኝ እዛው 1500 ውስጥ ተካቶ ነው ውይይቱ የሚደረገው እንጂ ሌላ የተለየ ዝግጅት የለም። ሌላ ጥያቄ?
እሺ፣ በጣም እናመሰግናለን ስለሰጠሽን አስተያየት እና ስላለው ዝግጅት በአባይ ሚዲያ ተመልካቾቻችን።
Thank you፣ አመሰግናለሁ።
በነገራችን ላይ plane ኡ
እና እንግዲህ እንደምታዩት በአሁን ሰዓት መጠበቅ ላይ ነው ያለ ነው። ይሄ የአስተናጋጅ ኮሚቴ ብቻ ነው የምታዩት፣ አስተናጋጅ ኮሚቴ ነው። በልዩ ልዩ ኮሚቴ ውስጥ ገብተው ሲሰሩ ወደ 13 ኮሚቴ። ሰላም ሰላም፣ ጤና ይስጥልኝ።
ጤና ይስጥልኝ። ጌታሁን አስፋው።
ጌታሁን አስፋው ከየት ነው?
ከ Little Ethiopia።
Little Ethiopia። እንደውም አንተ በር ላይ ነው ትኬት እየተበተነ አሉ።
አዎ፣ መሶብ ሬስቶራንት።
መሶብ ሬስቶራንት ላይ እንዴት ነው? ብዙ ኮሚቴ ነበር። ይሄ ሁላ እንግዲህ የኮሚቴ አባላት መሆናቸውን ነው። እዛ አንተም ገብተህ እያገለገልክ እንደነበር ነው የምናውቀው። ነው ስንት ኮሚቴ ነበር? እንዴት ነው እንደው የኤልኤ ዝግጅት ምን ይመስል ነበር?
ሎጂስቲክ ውስጥ ነበር የምሰራው። ብዙ አይነት የ security also protocol እና ሁሌ ተሰባስበን የመጣ ነው እነሱ ነው።
Okay.
ዛሬ ላይ ከጠዋት ጀምሮ ኢትዮጵያውያኑ መሰለፋቸውን ሰምተናል። ግን እስካሁን ድረስ ትኬት አለመታደል አለመጀመሩን ከአካባቢዎቹ ኢትዮጵያኖች እየደወሉ እዚህም ያሉ አስተባባሪ ኮሚቴዎቹ ሲነጋገሩ እየሰማን ነው። እና ምንድን የተፈጠረው ችግር?
በእውነት ለመናገር ሰዎቹ በጣም early ነው የመጡት። በጣም ከመጓጓታቸው የተነሳ early መጥተዋል። እኔም ጠዋት እኔ 2 ሰዓት ተኩል ነው ቤት የገባሁት። እንደውም ከአንድ ሰዓትም አልተኛሁም። ወዲያው ደወሉልኝ። ሰዎች የት እንሰለፍ ብለዋል። ተሰልፈዋል። ፌርፋክስ ላይም 6820 ላይ ላቴራ ላይ ደግሞ ተሰልፈዋል። ሰው አግኝቷል። ወዲያው በ5 ደቂቃ ውስጥ ነው እያገኘ እየሄደ ያለው። ቶሎ fast እየሄደ ነው። በጣም በተፋጠነ ሁኔታ እየተሰራ ነው።
አሁን ጀምራችኋል ማለት ነው?
አዎ፣ ተጀምሯል።
ግን አሁን ባለው ሂደት እንደዚህ የሚዘገይ ከሆነ ጠቅላይ ሚኒስትሩ ከኢትዮጵያኖቹ ጋር 10,000 ከሚሆኑ ኢትዮጵያኖች ጋር ይገናኛል የተባለበት መድረክ ላይ ዝግጅቱ 2 ሰዓት ላይ ነው ቀንና እንዲህ አይነት መጓተቶች ካሉ ምናልባት ፕሮግራሙ ወደ ኋላ የመግፋት ነገር አይኖርም ወይ? ይህን ነገር ሳስባችሁበታል ወይ?
ከቲኬቱ ፕሮግራሙ የሚያልቀው ከ6 ሰዓት እስከ 9 ሰዓት ተኩል ድረስ ነው። ከ9 ሰዓት ተኩል ድረስ ያልቃል። ከዛ በኋላ ለ11 ሰዓት አዳራሹ ይዘጋጃል። ወደ እነሱ ወደዛ መሄድ ነው የሚኖረው። ከ11 ሰዓት በኋላ ጊዜ በቂ ሰዓት አለ። ምንም የሚጓተተው ነገር ያለ ብዬ አላስብም።
እሺ፣ በጣም እናመሰግናለን።
እናመሰግናለን።
Thank you, thank you። ሰላም ሰላም።
አደራችሁ።
እንደምን አደርሽ?
ጠቅላይ ሚኒስትሩ እንግዲህ ከጥቂት ደቂቃዎች በኋላ ሎስ አንጀለስ አውሮፕላን ማረፊያ ይደርሳሉ ተብሏል እና እንዴት ልትቀበሏቸው አስባችኋል? እስቲ አቀባበላችሁን ብትነግሩን።
በደስታ በሞቀ አሉ ነው። በቃ ደስ ብሎናል።
እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ 3 ወር ያህል ሊሆናቸው 3 ወር በ3 ወር ጊዜ ውስጥ ግን ከፍተኛ የሚባሉ ለውጦችን አስመዝግበዋል። በኢትዮጵያኖች ልብ ውስጥ የፈጠሩት ነገር አለ እና እናንተስ ይህን ሂደት እንዴት ትገልጹታላችሁ?
ውይ በጣም ደስ ብሎናል። እውነት እኔ በህይወቴ እንደዚህ ተደስቼ አላውቅም። ይሄም ይመጣል ብዬ አስቤ አላውቅም። ስለዚህ እንደው ከእግዚአብሔር ነው እንጂ ይሄ ከሰው ሊሆን አይችልም ብዬ እማወራ አፌን ሞልቼ።
ለጠቅላይ ሚኒስትሩ የሚመክሯቸው ነገር አለ ይህም ቢያደርጉ ብለው?
ጸሎት ነው የምጸልይለት። እኔ ሁሉ ነገር perfect ነው። እግዚአብሔር ብቻ በእንደዚህ ያስቀጥል ቀጥል ብዬ ጸሎት ብቻ ነው። ጥያቄ የለኝም። የምመክረው
ወደ እርሱ ልምጣ።
እሺ።
እንዴት ነው አቀባበሉ?
ውይ እኔ እንደዚህ ወጥቼ በተለይ የኢትዮጵያ ባለስልጣን የተቀበልኩበት ጊዜ probably በኃይለ ሥላሴ ጊዜ ነው። ይሄ ግን እንቅልፍም አልተኛም በእውነት እና በጣም ከፍተኛ ስሜት ነው የተሰማኝ።
በ27 ዓመት ታሪክ ውስጥ የምናውቀው ኢትዮጵያን በተለይ ዋሽንግተን ዲሲ አካባቢ የሚገኙ ኢትዮጵያውያን ጠቅላይ ሚኒስትሮቻችን ሲመጡ ቲማቲምና እንቁላል ይዘው እንደሚገኙ ነበረ የምንሰማውና አሁን ያ ታሪክ ተቀይሮ ኢትዮጵያውያን በሰልፍ ሆነው ጠቅላይ ሚኒስትራቸውን ሲቀበሉ ማየት ትልቅ ነገር ነውና እናንተ ይህን ለውጥ እንዴት አያችሁት? አሁን ነግረውኛል፣ በታሪክም ለመጀመሪያ ጊዜ ነው ያየሁት ብለውኛል። እና እስቲ
አዎ፣ በህይወቴ እንግዲህ ያው በዚህ በእኔ እድሜ ውስጥ ብዙ አይቻለሁ። በተማሪ ንቅናቄ በማንኛውም እውነት በህልሜም በእውኔም የማላስበው የኢትዮጵያን ችግሮች ለመፍታት የተዘጋጀ ብሩህ አእምሮ ያለው የፍቅር መሪ እንደዚህ አይቻላል። በእርግጥ ብዙ ስራ ይቀረዋል። ይሄን የሚናገረውና ለኢትዮጵያ የሚያስበውን ዓላማ ወይ ፍላጎት የተሳካ እንደሚያደርገው አልጠራጠርም። ይሄን ህዝብ ጠቅላላ ህዝባችን በውጭም በሀገር ቤትም እየደገፈው ስላለ የሚናገረውም ግልጽ የተጣራ ጥራት ያለው ነገር ስለሆነ እንኳን የኛ የኢትዮጵያ ህዝብ ዓለምንም እያደነቀ ይመስለኛል። እና እንግዲህ ትንሽ የሚቀረው ወደ ስራ ሲወጣ ሁላችንም አብረን ምን እናድርግለት፣ ምን እንደግፍ የሚለው አሁን የህዝብ ድጋፍ አለው። ወደ ስራ መግባት ነው። ያው already ጀምሮታል። መጨረሻ እንዲያደርሰው ጸልይለታለሁ። እኔም በሚቻለኝ መጠን እስከ ዛሬ የማደርገውን በስሜት በፍላጎት ቤተሰቤን ይዤ ለመደገፍ ሙሉ በሙሉ ዝግጁ ነኝ።
ጠቅላይ ሚኒስትሩ በቆይታቸው ከተለያዩ የህብረተሰብ ክፍሎች ጋር፣ የሃይማኖት አባቶች ጋር፣ የፖለቲካ ተቃዋሚ ፓርቲዎች ጋር፣ ከምሁራን ጋር የተለያዩ መድረኮችን አካሂደዋል እና እዛም ላይ የተነሱ የተለያዩ ርዕሰ ጉዳዮች ነበሩ። እነዛንስ እንዴት አገኟቸው?
እኔ በሚገርም ሁኔታ ነው ለሁሉም መልስ የተዘጋጀ ይመስላል። ብዙ ጊዜ አንድ ኃይል ያዘጋጀው መሪ ይመስለኛል። ምክንያቱም ይኸው ከቴሌቪዥን ከፌስቡክ ከምን ላይ ተነቅለን አናውቅም። ለእያንዳንዱ በሃይማኖትም ደረጃ ያው የዘለቀ ችግር የነበሩ ሁኔታዎችን ፈቷል። ያልዳሰሰው ነገር የለም። ያልዳሰሰው ነገር የለም። አሁን ከእንግዲህ ወይ ምናልባት የሰው ኃይል፣ ጉልበት፣ ፋይናንስ ነው ድጋፍ ነው የሚፈልገው እነዚህን ሁሉ ስራ ላይ ለማዋል። እና I think ለኢትዮጵያ በህይወቴ እስካለው ድረስ እንደዚህ አይነት መሪ፣ እንደዚህ አይነት ብሩህ ተስፋ የሚሰጥ መሪ አይቼ አላውቅም።
እና እንግዲህ በጉጉት እየጠበቅን ነው ሁሉን ነገር። በጣም elated ነው፣ በጣም ደስተኞች ነን። እኔ በበኩሌ እንደዛ ነው እና እግዚአብሔር ይርዳው ነው።
እሺ፣ በጣም አመሰግናለሁ።
አመሰግናለሁ።
ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ እያስተላለፍን ያለው ስርጭታችን ይቀጥላል። በርካታ ኢትዮጵያውያን ጠቅላይ ሚኒስትር ዶክተር አብይ አህመድን ለመቀበል በዚህ አየር መንገድ ውስጥ እንደሚገኙ ያው እያሳየን ያለ ነው። ከእነሱ ጋር በተከታታይ በሚኖረን ቆይታ ወደ እናንተ የሚያስተላልፉት መልእክታቸውን ይዘን እንመለሳለን።
Thank you ኢየሩስ። አመሰግናለሁ።
አይ
እነኚህ ሁላ እያራመዱ ብዙ ሰዎች ተደምረዋል። በይቅርታም
ኢየሩሳሌም ሰላም ልበልሽ። ባንተዋወቅም ጥሩ ከምትሰሪ ከኢሳት family ሰዎች ስለሆንሽ በጣም
እስቲ እዚህ ጋር እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንዴት ነው አቀባበሉ?
ኦ፣ በጣም ቆንጆ ነው፣ እግዚአብሔር ይመስገን። ያው ከዲሲ እንማራለን። ስህተት ካለ ከዛ ተምረን እዚህ አሻሽለን እንሄዳለን ማለት
ያው እንግዲህ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳትም በትግል ውስጥ እስከዚህ ድረስ ተጉዞ አሁን ደርሷል።
በደንብ።
የሚያስተላልፉት መልእክት አለ?
በመጀመሪያ ደረጃ በጣም ደስና የሚያኮራው ነገር finally ኢሳትም ማን መሆኑ መታወቁ፣ ብዙዎቹ experience ያላቸው የጋዜጠኞቻችን የነበሩ አሁን ደግሞ ዛሬ መጥተው አንድ ላይ ሆነን በፍቅር ይኸው እያከበርን ነው። አገራችንም ደግሞ ተመልሰን አንድ ላይ ተደማምረን ተደምረን የሀገራችንን ዲሞክራሲ ወደፊት ለማድረግ ይኸው እንግዲህ ተዘጋጅተናል። በዚህ አጋጣሚ በጣም በጣም ብዙ እንደለፋች እናውቃለን። እግዚአብሔር ይስጥልን፣ እናመሰግናለን።
ያው ጠቅላይ ሚኒስትሩ እንግዲህ ጥሪ አቅርበዋል። በውጭ ያላችሁ ኢትዮጵያውያን አሁን ወደ ሀገር ለመግባት ከልካይ የላችሁም። እንደ ትላንቱ ሳይሆን አሁን በነጻነት ገብታችሁ ሀገራችሁን አልሙ። እናንተ ብቻ ሳትሆኑ ከእናንተ በላይ ልጆቻችሁን ነው የምንፈልገው። አገልጋይነትን ይልመዱ ሲሉ ነው ጥሪ ያቀረቡትና ይህንንስ እንዴት ተመለከቱት?
ይሄ ትክክለኛ ነገር ነው። ምክንያቱም ከአሁን በኋላ ሀገሪቷም ልትመራ የምትችለው ከራሳቸው መያዝ ነው። ወጣት ናቸው። ከአሁን በኋላ ወጣቶቹ ይዘው ይችን ሀገር ከፍ ማድረግ ነው። እኛ እንግዲህ ከአሁን በኋላ ምናልባት ለጉብኝት ለምናምን ነው፣ ግን ልጆቻችን they are ready፣ በጣም ደስተኞች ናቸው። ሀገራችን ውስጥ ዲሞክራሲ መጣ ስንላቸው ልጆቻችን ሁሉ አሁን ወደዛ መመልከት ጀመሩ። በፊት ከኛ በሚሰሙት ስለ ኢትዮጵያም ስለ አፍሪካም ማወቅ አይፈልጉም ነበር። አሁን ግን wow ማለት ጀምረዋል። እግዚአብሔር ይመስገን። ይህንን ነው የምንፈልገው። ሁላችንም የተለያየን በርቆታ ያለን በሆነው ባልሆነው የተጋጨን ምን ያህል ሁላችንም የተለያየ አመለካከቶች ያለን ዛሬ አንድ ላይ በአንድ መንፈስ ስለ ሀገራችን ኢትዮጵያ ብለን እስከተነሳን ድረስ እንግዲህ ትልቁ ነገር ይሄ ነው። ሁላችንም አንድ ላይ ሆነን ሀገራችንን ተመልሰን ለመስራት ያብቃን እንላለን።
በጣም አመሰግናለሁ።
Thank you.
እዚህ ደግሞ አጠገቦት ደግሞ በኢትዮጵያ ባንዲራ አሸብርቆ የሚገኙ ኢትዮጵያውያን አሉና አቀባበሉ እንዴት ነው?
አምረዋል፣ አምረዋል፣ አምረዋል።
በጣም በጣም ጥሩ ነው ብለን ነው የምናምነው። ብዙ ጥረት ተደርጓል።
የኢትዮጵያ ስም እንግዲህ ከፍ ብሎ እየተጠራ ነው።
ከፍ ብሎ
ባንዲራዋ እየተውለበለበ ነው።
እጅግ በጣም ተደስተናል።
ትላንት ፊት ለፊት እንዳንጠራ የነበረው እንዳናሳይ የነበረው ባንዲራ ዛሬ ከብሯል እና እርሶም ደግሞ እንደዚህ አሸብርቀው ነው የምናገኘው።
ለዚህ ነው እንግዲህ ባንዲራችን እጅግ በጣም ያማረና የደመቀ ነገር ነው። በሄድንበት ቦታ ለብዙ ሰው ድንቅ ነው ሲያዩት። ሰው እኔም እስኪ አሁን ዶክተር አብይ ሲመጡ በዚህ ይህንን ለብሼ እቀበላለሁ ብዬ ነው የተዘጋጀሁት እና እጅግ በጣም ደስ የሚል ስሜት ነው ያለው።
በዚሁ አጋጣሚ አንድ ነገር ላንሳና ያው ጠቅላይ ሚኒስትርን ለመቀበል በዝግጅት ላይ ባለንበት ወቅት ደግሞ ኢትዮጵያ ውስጥ የኢንጂነር ስመኘው በቀለ የቀብር ስነስርዓት በመካሄድ ላይ ነው። አሁን እጅግ ያሳዝናል። በሚያሳዝን ሁኔታ በአደባባይ የተገደሉ ጀግናችን ናቸው እና ስለ እሳቸው የምታስተላልፉት መልእክት ካለ በዚሁ አጋጣሚ ለኢትዮጵያ ሕዝብ መልእክታችንን ብናስተላልፍ።
አዎ፣ እኔ የምለው ሰዎች ሰውን ይገላሉ እንጂ የሰዎችን ህልም ሊገሉ አይችሉም። ብዙ እሳቸውን የሚመስሉ ብዙ ሰዎች እንዲፈጠሩ ነው የሚያደርጉት። እጅግ በጣም ያሳዝናል። የብዙ ሰው ልብ የሰበረ ነገር ነው እና ይህን የመሰለ መልካም ነገር እዚህ ተሰብስበን ከልቡ በጣም ተሰብሯል። ሁላችንም really አልቅሰናል እና የእሳቸውን ደግሞ ፈለግ የሚከተሉ ብዙ ኢትዮጵያውያኖች ወደፊት ይመጣሉ። ማንም ሰው ከምንም ነገር ሊያስቆም የሚችለው ነገር የለም ብዬ ነው።
እርሶስ እዚህ ላይ?
እዚህ ላይ እኔ አንደኛ ኢንጂነርን በቅርብ ስለማወቃቸው ነው። ምክንያቱም በዚህ በግድብ ስራ ላይ አይተናቸዋል። ምን አይነት ሰው እንደሆኑም ተመልክተናል። የሚያሳዝነውና የሚገርመው ግን የሰው ልጅ ተንኮልና አስተሳሰብ እንደዚህ ሄዶ አንድ ለሀገሩ የለፋ፣ ለሀገሩ ስንት ነገር ያደረገ ህይወቱን እዛ ቦታ ላይ ከ7 ዓመት ጀምሮ በዛ በፀሐይ፣ በዛ በቁር፣ በዛ ልጆቹን ከቤተሰቦቹ ተለይቶ ይህን ሁሉ ሰርቶ የመጣ ወንድም በዚህ አይነት ሁኔታ ህይወቱ ማለፉ በጣም በጣም የሚያሳዝን ነው። ግን ገዳይ ሁል ጊዜ ይመስለዋል፣ የሚያመልጥ የሚሰወር ይመስለዋል። ይሄ ነገር በዚህ መልኩ happen አድርጎ ከሆነ ነገ ጣት ይወጣል። ግን የኢትዮጵያ ሕዝብ በጣም ፍርድ ይፈልጋል። ይህንን ደግሞ እግዚአብሔርም ደግሞ የሰው ደም ያጠፋ ሰው ይመስለዋል፣ ይፈርድበታል፣ ይመጣል። ግን ብዙ ኢንጂነሮች ኢትዮጵያ አፍርታለች። ብዙ ጊዜ ትግል በአንድ ሰው፣ በሁለት ሰው፣ በሶስት ሰው አይደለም። ሰው እየሞተ ሌላው እያደረገው ስለሚሄድ definitely የእሳቸው በጣም የሚያሳዝን ነው። ለቤተሰቦቻቸው፣ ለኢትዮጵያ ሕዝብ በሙሉ እግዚአብሔር ያጽናን እንላለን።
እሺ፣ በጣም አመሰግናለሁ። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ እያስተላለፍን ያለ ነው ሎስ አንጀለስ ከሚገኘው የኢትዮጵያ የአየር መንገድ ውስጥ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቂቃዎች በኋላ እንደሚገቡ ተገልጾልናል። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳትን በእናንተ ቤት ላይ ወደ እናንተ በየሰዓቱ የሚገኙ መረጃዎችን የሚያስተላልፍ ይሆናል። አብራችሁን ቆዩ።
እሺ፣ ኢሳት እንግዲህ ተመልሰን እንመጣለን። ይሄኛው የመጀመሪያ እንትን ነው። አሁን እየገባን ነው። አስተካክለን ደግሞ በሌላ ስርጭት ተመልሰን እንመጣለን። ጠብቁን። ከተወሰነ ደቂቃ በኋላ ተመልሰን ሌላ እናሰራጫለን። እናመሰግናለን።